ሻሎም ሻሎም ቅዱሳን እግዚአብሔር ቤተሰቦች እንደምን አላችሁ? በኢትዮጵያና ከኢትዮጵያ ውጭ የምትገኙ ቅዱሳን የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ወንጌላዊ አስራት እባላለሁኝ ከኢትዮጵያ ከሐዋሳ። ዛሬ ከእናንተ ጋር አንድ እግዚአብሔርን ሀሳብ ከመጽሐፍ ቅዱስ ከቅዱሱ መጽሐፍ share እንደራረግ ብዬ ነው የመጣሁት። እግዚአብሔር ረድቶኝ በውስጤ ላይ ዛሬ አንድ ሀሳብ መጣኝ እና ያንን ሀሳብ አብረን ብንማማር በዚህ እውነታ ላይ ብንደርስ ጥሩ ይሆናል በማለት ከእናንተ ጋር አንድ ሀሳብ share ለማድረግ ነው የመጣሁት። የእሱም ሀሳብ ምንድን ነው? በመጀመሪያ እግዚአብሔርን እንወቅ የሚል ሀሳብ ነው። እንግዳ ሊሆን ይችላል፣ ብዙ ጥያቄ የሚፈጥር ርዕስ ሊሆን ይችላል፣ ግን ጥሩ ነው። ውስጤ ላይ እግዚአብሔር መንፈስ ያሳሰበው ነገር ነው። አንድ የዳነ ነፍስ፣ አንድ የዳነች ነፍስ ወይም አንድ በክርስቶስ በእግዚአብሔር አምኛለሁ ድኛለሁ ያለ ሰው መጀመሪያ ማድረግ ያለበት አንድና አንድ ጉዳይ አለ። እሱ ጉዳይ ምንድን ነው ካላችሁ፣ ለእኛ ብዙ ጊዜ እንደሚመስለን ከሆነ በእግዚአብሔር ወይም join church ካደረግን በኋላ፣ አንድ church ላይ ባልነት ከታቀፈን በኋላ፣ ወደ ቤተክርስቲያን ከተጠራን፣ ኢየሱስ ክርስቶስ እንደ ነፍሳችን እንደ ግል አዳኝ አድርገን ከተቀበለን በኋላ የሚቀጥለው ምዕራፎች በቃ አገልግሎት እንዲሰማራ ትውልዱም ይፈልጋል። ቤተክርስቲያኗ አሁን በዘመናችን ላይ የጌታ ደቀ መዘሙር፣ እውነተኛ ደቀ መዘሙር ከማድረጓ ይልቅ ከየትም ከየትም አምጥታ የራሱ አባል ለማድረግ ግብያዊነት ወይም እንደ ንግድ ስራ አድርጎ በብዙ ቤተ እምነቶች ውስጥ እያየን ያለው ነገር እከሌ የኛ አባል ሆኗል፣ እከሌ የኛ church ነው፣ እከሌ የኛ የሚባል ነገር ትንሽ ክርስትና የማይመጥን ስራ በብዙ area ላይ እየተሰራ ስላለ አንደኛ እኛ የራሳችን ማወቅ አለብን ነገር እግዚአብሔር ከቃሉ የሚመክረን ነገር አንድ አንጋፋ መጽሐፍ ቅዱስ ታሪክ ውስጥ ትልቅ ትልቅ አንጋፋ ሰው ዛሬ ማየት እንጀምራለን። እሱ ሰው እንደምታውቁ መዘሙረኛው ዳዊት ነው። ንጉሱ ዳዊት፣ ነቢይ ዳዊት ይባላል። ዳዊት ታሪኩ ከብሉይ ኪዳን እስከ አዲስ ኪዳን የዘለቀ ሰው ነው። ዳዊት ኢየሱስ ክርስቶስ የዳዊት ልጅ ነው ተብሎ እስከሚጠራ ድረስ ታሪኩ ከብሉይ ኪዳን ዘልቆ ወደ አዲስ ኪዳን የተሻገረ ጀግና ሰው ነው። ለዳዊት ብዙ ልጆቹም ቢኖሩም መንግስቱን ከእጁ የተረከበ አንድ ሰው ደግሞ ከዳዊት ጋር ዛሬ ማየት እንችላለን። እሱ ሰው ማን ነው ካላችሁ፣ ዳዊት ለልጁ ለሰለሞን የተናገረው ኑዛዜ ቃላትን እንወቀው። ዛሬ እናነበውና ከዚህ እውነታ ህይወታችን ጋር እንምጣ። በእውነት ይሄንን ቃል ወይም ይሄንን ሀሳብ እግዚአብሔር መንፈስ በውስጥ ሲያመጣ ብዙ በመፍራት እየተንቀጠቀጥኩ ነበረና ውስጤ ላይ ራስን እንደገና ማየት ያስቻለ ክፍል ነው። እንጸልይና ይህንን ሀሳብ እንከታተል። ልዑሉ እግዚአብሔር ሆይ እጅግ አድርገን እንወዳለን። ከአንደበት የሚወጣው ሕይወት ቃል የሚረባ የምታስተምር አስተማሪ ስለሆንክ ከአንተ አፍ ለመማር በእግርህ ስር ተቀምጠናል። በጌታ በኢየሱስ ስም ስለ መልካሙ እድል እናመሰግናለን። ስምህ ብሩክ ይሁን። አሁን ለእኔና እግዚአብሔር ሆይ በኢትዮጵያ ከኢትዮጵያ ውጭም በዓለም ዙሪያ ላሉ ቅዱሳን አሁን በተአምር በመንፈስ ቅዱስ አማካኝነት እንድታስተምራቸው ዘንድ እንድታስተምረን ዘንድ አንተን እንጠራለን። ጌታ ኢየሱስ ክርስቶስ ሆይ የሚረባ የሚያስተምረውን ያንተን ትምህርት ይዘን ዘላለማችን እንዳናሳምር የሚዋጋ ማንኛው የጨለማ ዓለም መንፈስ አለቃ የሆነ ክፉ ርኩስ መናፍስቶች ከተለያዩ ቦታ ላይ የሚዋጉ በዓይኖቻችን የማይጨበጡ የማይታዩ በእጆቻችን የማይጨበጡ ክፉ የመናፍስት ሴራ በስምህ ስልጣን የተገለበጠ ይሁን። ጌታ በኢየሱስ ስም በተአምር አስተምረን። ስለዚህ ሰዓት ከፍ በል በኢየሱስ ስም አሜን። እና ወገኖቻችን ብዙ ጊዜ እንደሚያወሩ ክርስትና አምድ ላይ ወይም ክርስትና አስተምሮ ላይ ትልቅ ቦታ የሚይዝ ነገር እግዚአብሔርን ማወቅ ነው። እኔም ዛሬ ደግሞ ይህን ነገር አንደኛ ዜና ከኔ ጋር አንደኛ ዜና ምዕራፍ 28 ከቁጥር 9 ያለው ሀሳብ ነው። አንደኛ ዜና ምዕራፍ አንደኛ ዜና ምዕራፍ 28 ከቁጥር 9 ላይ ዳዊቱ ንጉስ ዳዊት ለልጁ ለሰለሞን እንደ በኑዛዜ መልክ በመልካም አጨራረስ እቺ አሁን ስናወራ ትንሽ ነገር ትመስላለች። መጀመር መጨረስ አይደለም። መጀመር መጨረስ አይደለም። መልካም አጨራረስ ደግሞ ለሁሉ ሰው የሚሆን ጉዳይ አይደለም። መጀመር ብዙዎች ይጀምራሉ። አዲስ ኪዳን ላይም ከነ ጳውሎስ ጋር ከጳውሎስ በፊት የጀመሩ ብዙዎች ነበሩ። መጽሐፍ ቅዱስ እንደምነግር ከሆነ ግማሽ ዓለምን ወዶ፣ ግማሽ ፈተና መቋቋም አቅቶ፣ ግማሽ በተለያዩ angle ይሄንን ክርስትና መንገድ ላይ መጨረስ በጣም ከባድ ነገር ነው ወገኖቼ። ጥሩ አድርገን ስላስተማረን፣ ብዙ አድማጭ ብዙ ተከታይ ስላለን፣ ብዙ opportunity እግዚአብሔር አሳልፎ ስለሰጠን እንደጨረሰን ከቆጠረን በጣም ተሳስተናል። እግዚአብሔር ለሁላችን ይህንን ቃል ለሚሰሙት በዓለም ዙሪያ ላሉ ሁሉ በኢየሱስ ክርስቶስም ልባርካችሁ። እግዚአብሔር መልካም አጨራረስ ይስጠን። ዳዊት በመልካም አጨራረስ የጨረሰ ሰው ነው። ስለዚህ ይሄ ሰው የከበረች የበለጸገች ሞገሳም የሆነው በዘመኑ ትልቅ እግዚአብሔር እርዳታ ያየች የእስራኤልን መንግስት እንዲሁ በዋዛ መንገድ ለመስጠትና ለማስረከብ አልፈለገም። መንግስቱ አሁን ሽግግር የሚሆንበት ጊዜ ላይ ነው ይሄ ቃል ዳዊት ኑዛዜ ቃል የተናገረው። አሁን መንግስት 40 ዓመት ካገለገለ በኋላ፣ ንጉስ ሆኖ ከመራ በኋላ፣ ቀጣዩ 40 ዓመት ከእጁ የሚረክብ ሰው ልጁ ሰለሞን እንደሆነ፣ ከቤርሳቤ የተወለደ ይሄ ሰው እንደሆነ ዳዊት በመጀመሪያም ነግሮ ነበረ። ስለዚህ እንደዚህ ይላል አንደኛ ዜና ምዕራፍ 28 ከቁጥር 9 ላይ፣ አንተ ልጄ ሰለሞን ሆይ ይላል። አንተ ልጄ ሰለሞን ሆይ፣ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትን አምላክ እወቅ እወቅ። አንደኛ ምን አድርግ? እወቅ ይላል። ሁለተኛ በፍጹም ልብና በነፍስ በፍቃድም አምልከው፣ በነፍሲ ፍቃድም አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል ይላል። ከዛ ከቁጥር 10 ላይ አሁንም እነሆ እግዚአብሔር ለመቅደስ የሚሆን ቤትን ትሰራ ዘንድ መርጧልና ጠንክረህ ፈጽመው ይላል። ምን ማለት ነው? ጠንክረህ ፈጽመው። እዚህ ጋር ሶስት ሀሳብ ልንገርና ላብቃ። አንድ ሶስት ሀሳብ፣ ዳዊት ፍላጎቱ እንደራሱ በመልካም አጨራረስ እንዲጨርስ ነው። የሰሎሞን መንገዱ ግን የዳዊትን ልብ ያ ሰዓት ይሄን ኑዛዜ ሲናገር በሰለሞን ሕይወቱ ላይ ዳዊት ብዙ ብዙ ልቡን የሚያሞላ ነገር አላይም ብዬ ነው የማስበው። ምክንያቱም ስጋት ነው። ዳዊት በስጋት እንደዚህ አለ። ዳዊት በዘመኑ ብዙ መሳሪያዎችን የእግዚአብሔርን ቤት ለመስራት ሁሉም ነገር ማቴሪያሎቹን ብረት ናስ ምናምን ጭኖ እንደሰበሰበ እናውቃለን። ግን ይህን ነገር ካዘጋጀ በኋላ ዳዊት አንድ ነገር ቤቱን ለመስራት እግዚአብሔር ከልክሏል። ስለዚህ እግዚአብሔር ከጉልበት የሚወጣ ከአንተ የሚረከበው መንግስቱን ከአንተ የሚረከበው ሰው ቤቱን ይሰራል ብሎ ነበረ። አሁን ይሄንን ሀሳብ እግዚአብሔር ለዳዊት ተናገረ። ልጁ ሰለሞን ቤትን ይሰራል ብሎ ስለተናገረ ዳዊትም የተሰበሰበው መሳሪያን አምጥቶ ይሄንን ስራ ብሎ ማስረከብ ቀላል ነበረ። ግን ዳዊት አንድ ነገር በመንገዱ ላይ አይቷል። ወገኖቼ፣ የእግዚአብሔርን ነገር መጀመር በጣም ቀላል ነው። በጣም ቀላል ነው። የእግዚአብሔርን process፣ የእግዚአብሔርን purpose፣ የእግዚአብሔርን ዓላማ መጨረስ ግን በመልካም አጨራረስ መጨረስ ኢኡ ማካታራባጃና ማሳ ከባድና ከባድ ነገር ነው። ስለዚህ እግዚአብሔር ወገኖቼ ሊባርካችሁ፣ እግዚአብሔር መልካም አጨራረስ ይስጠን ይስጠን በኢየሱስ ስም። ስለዚህ አሁን ዳዊት እንደዚህ አለ፣ ልጄ ሰለሞን ሆይ አለ። ሰለሞኑ እይታ እግዚአብሔር የተናገረው ቤቱን መስራት መጀመር፣ ከተማ መገንባት፣ የራሱን ቤት የእግዚአብሔር ቤት ጨርሶ በቃ የሆነ የተደረገው practically ማሳየት ነው የፈለገው። ዳዊት ግን ይሄ ጉዳይ አለ የሚከተል ጉዳይ ነው። ጥሩ ነው፣ ግን የሚከተል ጉዳይ ነው። ቀዳሚ ነገር አለ። ቀዳሚ ነገር የአባቶችን አምላክ ይወቀው ይላል። አሁን በዘመናችን ላይ ስለ እግዚአብሔር የሚያውቁ ብዙ አስተማሪዎች አሉ። ስለ እግዚአብሔር የሚያውቁ ብዙ ዶክተሮች፣ ብዙ ሃይማኖት መሪዎች አሉ። ስለ እግዚአብሔር ያጠኑ እንደ አቅማቸው እንደ አእምሯቸው ልክ ለዶክመንታቸው ልክ በእያንዳንዱ ቦታ ስለ እግዚአብሔር ነገር መተንተን የሚችሉ ሰዎች እናገኛቸዋለን። ችግሩ ግን የቱ ጋር ነው? እኛ ራሳችን እንኳን ቢሆን የትላንት የወጣን ልጆች የእግዚአብሔር ነገር ማለት ስለ እግዚአብሔር ትንሽ ነገር hint አለን። ግን አንድ ነገር አለ። ስለ እግዚአብሔር ማወቅ እግዚአብሔርን ማወቅ አይደለም። ስለ እግዚአብሔር ማወቅ እግዚአብሔርን ማወቅ አይደለም። I repeat ደግማለሁ። ስለ እግዚአብሔር ማወቅ እግዚአብሔርን ማወቅ አይደለም። ይባርካችሁ። ይህ የሚገባው በአዲሱ ዓመት በ2018 በተለያዩ ዘርፍ ላይ የሚታገለግሉ አገልጋዮች፣ ክርስቲያን ነጋዴዎች እግዚአብሔርን በብዙ angle እየጸለያችሁ የእግዚአብሔር ክንድ ላይ ተደግፋችሁ የመጣችሁ ቅዱሳን በኢትዮጵያና ከኢትዮጵያ ውጭ የሚገኙ በጌታ በኢየሱስ ክርስቶስ ስም ይሄንን ባርኮት ወደ እናንተ ማድረስ ፈልጋለሁ። እግዚአብሔርን ማወቅ ለዘላለም ይሁንላችሁ። እንወቀው እግዚአብሔርን። መልእክት የተለያዩ በመዘሙር edit አድርገናል። ጥሩ መዘሙር፣ ጥሩ ቅኔ የሚጽፉ ወንድሞች እህቶች አሉን። ለቤተ ክርስቲያናችን ጥሩ አድርጎ አዲስ ኪዳንን Christ ን center ያደረገ ስብከት የሚሰብኩ አስተማሪዎችን አላጣንም። ግን አንድ ነገር ነው ያጣነው። አንድ ነገር የጳውሎስን መልእክት አጠንክሮ የሚያስተምሩ፣ የሚመክሩ፣ የሚሰብኩ ሰባኪያን አላጣንም። ቤተክርስቲያኒቷም አላጣችም። ያጣችው ግን እንደ ጳውሎስ በተግባር በኑሮና በሕይወት በንጽህና እግዚአብሔርን የሚያገለግሉ አገልጋዮችን አጥተናል። ይሄ ነው ችግራችን ወገኖቼ። ስለ እግዚአብሔር ማወቅ እግዚአብሔር ማወቅ እንዳይደለ ይወቁት፣ አሳውቀኝ በሉት። ስለ ቸርነት መስበክ ቸርነት ማድረግ አይደለም፣ ቸርነት ማድረግ ነው። ስለ እግዚአብሔር ባህሪው ጋር መጠጋት፣ ስለ ጽድቅ፣ ስለ ክርስትና፣ ስለ ቅድስና መስበክ ጥሩ ነው፣ በጣም essential, but ያ ሁሉ ነገር ግን በህይወታችን ላይ ተግባራዊ ስናደርግ ነው። የክርስቶስን ደሙ፣ መስቀሉ፣ የክርስቶስ ፍቅሩ መዘመር፣ መጻፍ፣ መስበክ it's በጣም essential ነው። But አንድ ነገር ነው። በዛ ህይወት በፍቅሩ እንኖራለን ወይ እንኖራለን ወይ? መጀመሪያ ማወቅ አለብን። ቅኔ ከመጻፍ በፊት፣ ስለ እሱ ከመጻፍ በፊት፣ ስለ እሱ ከመዘመር በፊት፣ ስለ እሱ ከመስበክ በፊት፣ ስለ እሱ ከመተነተን በፊት፣ ሚዲያ ከመውጣታችን በፊት እግዚአብሔርን በመጀመሪያ ማወቅ ይሁንልን፣ ማወቅ ይሁንልን። በመጀመሪያ እግዚአብሔርን እንወቅ። ይሄ ነው ዳዊት 1ና 1፣ ልጄ ሆይ እግዚአብሔር ልብን ሁሉ ይመረምራልና ግብዝነትን ያውቃል፣ የማልኖርበትን ህይወት ከሰበከን ከዘመረን ያውቃል። ማታለል እግዚአብሔር እንደ ሰው በወረቀት የተሰፈረ ነው፣ በቃል የገለጥነው ነገር ብቻ ሳይሆን በልቡ ላይ ያለው ያልተጻፈ፣ ያልተነገረ፣ ያልተወራ ነገርን የማወቅ አቅም ያለው አምላክ ነው። ስለዚህ እሱ ልቡን የሚመረምር ነው። ሰው ቢሮ ይመረምራል፣ መዝገቡን ይመረምራል። ሰው የተለያዩ ነገር ነው የሚታየው ነገር ይገለባበጣል። ሰው ይህንን ነገር ነው የሚፈትሸው። እግዚአብሔር ልባችን፣ ሀሳባችን የሚፈትሽ አምላክ ነው። ስለዚህ ምን መሆን አለብን? ይሄ እንደዚህ ስለሆነ ሰለሞን ሆይ አንድ ነገር እንዳትዘነጋ፣ እግዚአብሔር ልቡን የሚፈትሽ ዳኛ ነው። ስለዚህ እግዚአብሔር መጀመሪያ ይወቅ። ቤቱን ከመስራት በፊት እግዚአብሔርን ይወቅ። ከተማ ከመገንባት በፊት፣ የእስራኤል ንጉሥ ከመባል በፊት፣ ከዳዊት መንግስቱን የወረሰ ልጁ ነው ሰለሞን ነው ተብሎ ዓለም ላይ ዝና ከመውጣት በፊት ማንን? እግዚአብሔርን ይወቀው። ከዛስ በመጀመሪያ ቤቱን ከመስራት ከአገልግሎት መጀመሪያው ነገር እግዚአብሔር ማወቅ፣ የሚቀጥለው ነገር ያወቅከውን አምላኩን እግዚአብሔርን በፍጹም ልቢ፣ በፍጹም ፍቃድ፣ በፍጹም ነፍሲ አምልከው፣ እሱን አምልከው። ወደ እግዚአብሔር ተቀርበ ወደ እግዚአብሔር ከተጠጋይ በኋላ የእግዚአብሔርን ነገር ወደ ህዝቡ ማስጠጋት አለብን።
ስለዚህ ይሄን ነገር እንድናተገብር የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ጸጋ ይብዛልን። ወዳችኋለሁኝ የአባቴ ልጆች፣ እግዚአብሔር ይባርካችሁ። ከፍ ከፍ እያለን ከክብር ወደ ክብር እንሸጋገራለን። እግዚአብሔር ይረዳናል። እግዚአብሔርን በመጀመሪያ ማወቅ፣ ከመዘመራችን በፊት፣ በጎ ነገር ከማድረጋችን በፊት፣ የተለያዩ activity ከማድረግ በፊት፣ ወንጌል ስርጭት ከመውጣታችን በፊት እግዚአብሔርን ማወቅ በኢየሱስ ስም ይሁንላችሁ፣ ይሁንልን። አሜን። በኢየሱስ ስም።